ሰላም እግዚአብሔር ከሁላችን ጋር ይሁን። የተወዳችሁና የተከበራችሁ ተመልካቾቻችን እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ እያለን የ2013 ዓ.ም የሁለተኛው ሳምንት የዜና ተዋሕዶ ሰዓታችን ላይ እንገኛለን። ዜናዎቹን የማቀርብላችሁ ዲያቆን መኮንን ነኝ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዕ ወቅዱስ አቡነ ማትያስ በመስቀል አደባባይ በመገኘት የደመራ በዓል ማክበሪያ ስፍራን ጎበኙ። በጉብኝቱ ላይ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ ሌሎች የመንግስት ባለስልጣናትም በቦታው ተገኝተዋል። ሙሉዬ ምስጋናው ዝርዝር አለው።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መስከረም 8 2013 ዓ.ም በአዲስ አበባ ከተማ የሚገኘውን የመስቀል በዓል ማክበሪያ መስቀል አደባባይን ጎብኝተዋል። ቅዱስነታቸው ከጉብኝት በኋላ እንደተናገሩት የመስቀል ደመራ በዓልን ማክበር በሚያስችል ሁኔታ ቦታው ተዘጋጅቶ ማየታቸውን ተናግረዋል። ብፁዕ ወቅዱስ አቡነ ማትያስ ጨምረው እንደተናገሩት በኮቪድ ወረርሽኝ ምክንያት የዘንድሮ የመስቀል በዓል በብፁዓን አባቶች፣ በተወሰኑ ካህናትና ምዕመናን እንዲሁም የመንግስት አካላት በተገኙበት ይከበራል ብለዋል። በጉብኝቱ ብፁዓን አባቶችና የአዲስ አበባ ምክትል ከንቲባን ጨምሮ ሌሎች ባለስልጣናትም የመስቀል አደባባይ መልሶ ማልማት ፕሮጀክት የደረሰበትን ደረጃ ተዘዋውረው ጎብኝተዋል። የመስቀል አደባባይ መልሶ ማልማት ፕሮጀክት መጋቢት 30 2012 ዓ.ም በይፋ የተጀመረ ሲሆን የመልሶ ማልማት ፕሮጀክቱ 1400 መኪናዎችን የሚያስተናግድ የመሬት ውስጥ የመኪና ማቆሚያ፣ አረንጓዴ አጸድ፣ fountain፣ የካፌና ሬስቶራንት አገልግሎት፣ መጸዳጃ ቤትና መዝናኛ ማዕከላትን ያካተተ ነው። በ1950ዎቹ ዓመተ ምህረት መስቀል አደባባይ የሚለውን ስያሜ ያገኘ ሲሆን ከ1950ዎቹ በፊት እስጢፋኖስ አደባባይ ተብሎ ይጠራ እንደነበረ የጥናት መዛግብት ያስረዳሉ። መስቀል አደባባይ በደርግ ዘመነ መንግስት አብዮት አደባባይ ተብሎ የተሰየመ ሲሆን ከ1984 ዓመተ ምህረት በኋላ መስቀል አደባባይ የሚለውን የቀደመ ስሙን እንደገና አግኝቷል። ከግማሽ ምዕተ ዓመት በላይ በመስቀል በዓል ማክበሪያነት እያገለገለ የሚገኘው የመስቀል አደባባይ በኮሮና በሽታ ምክንያት ዘንድሮ ለመጀመሪያ ጊዜ በብፁዓን አባቶች፣ በተወሰኑ ካህናትና ምዕመናን ይከበራል።
በመተከል ዞን በተፈጸመ ጥቃት ከ80 በላይ ክርስቲያኖች በአሰቃቂ ሁኔታ መገደላቸውን እማኞች ገለጡ። በመተከል ዞን በተፈጸመ ጥቃት በቡለንና ወንበራ ወረዳዎች ብቻ ከ80 በላይ ክርስቲያኖች በአሰቃቂ ሁኔታ የተገደሉ ሲሆን በስድስት ወረዳዎች 52 አብያተ ክርስቲያናት መዘጋታቸውን በአካባቢው የሚኖሩ ክርስቲያኖች ገልጸዋል። በማንዱራ ወረዳ 16፣ በድባጢ 7፣ በወንበራ 5፣ በዳንጉር 15፣ በጉባ 17 እና በቡለን 1 በድምሩ 52 ቤተክርስቲያናት መዘጋታቸውን፣ በአንድ ቤተክርስቲያን ላይ ደግሞ የቃጠሎ፣ በአራት ቤተክርስቲያን ላይ የዘረፋ ሙከራ መደረጉንም፣ ከአምስት ወረዳዎች ከ6000 በላይ ክርስቲያኖች ቀያቸውን ለቀው መሰደዳቸውንም ገልጸዋል። የጸጥታ ችግር ያለባቸው ስድስት ወረዳዎች ማንዱራ፣ ዳንጉር፣ ዱባ፣ ወንበራ፣ ቡለን፣ ድባጤ መሆናቸውን የአካባቢው ነዋሪ ክርስቲያኖች ገልጸዋል። የተፈጠረው ችግር ብሔር ተኮር ቢመስልም ቤተክርስቲያንን መዝረፍ፣ ኦርቶዶክሳውያን ማተም ማስበጠስና በየቤተክርስቲያኑ ቤት እየገቡ ቅዱሳት ስዕላትን መቅደድ ወደ መሸጋገሩም ተናግሯል። ጥቃት አድራሾችም በሚገባ ሰልጥነው በትጥቅ የተደራጁ መሆናቸውን የተናገሩት እማኞቹ ኦርቶዶክሳውያን በብዛት የሚኖሩባቸውን አካባቢዎች እየመረጡ ማጥቃታቸውም ገልጠዋል። ከጳጉሜ 1 ቀን ጀምሮ በቡለንና በወንበራ ወረዳዎች ብቻ ቁጥሩ ወደፊት የሚጣራ ሆኖ ከ80 በላይ ክርስቲያኖች በአሰቃቂ ሁኔታ መገደላቸውን፣ የተፈናቀሉ ክርስቲያኖች ንብረት በመዘረፉ ለረሃብ፣ ለሰቆቃና ለሐዘን መዳረጋቸውንም ገልጠዋል። የካህናትና የዲያቆናት መኖሪያ ቤቶችን ለጥቃት ኢላማ መሆናቸውንም ለማወቅ ተችሏል። በምዕራብ ሸዋ ሀገረ ስብከት ከ1.1 ሚሊዮን ብር በላይ ወጪ የተገነባው መንበረ ጵጵስና ተመረቀ። መንበረ ጵጵስናው ለ26 ወረዳዎች ለ586 አብያተ ክርስቲያናት ማዕከል ይሆናል ተብሏል። ኤልሳቤት ቤተ እንደሚከተለው ታቀርበዋለች።
ከወሊሶ ከተማ ወደ አምቦ ከተማ እንዲዘዋወርና ራሱን ችሎ በሀገረ ስብከት ደረጃ እንዲዋቀር የተደረገው የምዕራብ ሸዋ ሀገረ ስብከት መንበረ ጵጵስና ከተመሰረተ ከ25 ዓመት በላይ አስቆጥሯል። መስከረም 5 ቀን 2013 ዓ.ም በአምቦ ከተማ ለመንበረ ጵጵስና የሚውል ዘመናዊ ህንፃ ተገንብቶ ለአገልግሎትም ውሏል። ለህንፃው ግንባታ ከ1.1 ሚሊዮን ብር በላይ ወጪ መደረጉን የምዕራብ ሸዋ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ትጉሃን ያሬድ አበበ ተናግረዋል።
ይህ መንበረ ጵጵስና የ26 ወረዳዎች፣ የ580 አብያተ ክርስቲያናት፣ ከ7,000 በላይ የሚሆኑ ካህናት፣ ከ3 ሚሊዮን በላይ የሚሆኑ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ማዕከል ከመሆኑ አንጻር ገና በቀጣይም ከዚህ የተሻለ ሌላ መንበረ ጵጵስና ቢሰራም ብዙ የሚያስገርም ብዙም የሚያስደንቅ አይሆንም።
መንበረ ጵጵስናው ዛሬ ላይ ለ26 ወረዳዎች ለ586 አብያተ ክርስቲያናት እንዲሁም ለበርካታ ካህናትና ምዕመናን ማዕከል መሆኑን በምረቃ ስነ ስርዓቱ ላይ ተነስቷል። የምስራቅ ወለጋ፣ የምዕራብ ሸዋና የሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤልና የደቡብ ኦሞ ሀገረ ስብከት እና የቅድስት ሥላሴ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ፊልጶስ መንበረ ጵጵስናውን ባርከዋል። አሁን ላይ በዘመናዊ መንገድ ተገንብቶ የተጠናቀቀው መንበረ ጵጵስና ለአገልግሎት ምቹ መሆኑን የተናገሩት ብፁዕ አቡነ ናትናኤል በርካታ መሰራት ያለባቸው የቤት ስራዎች ይጠብቁናል ብለዋል።
በሀገረ ስብከታችን ውስጥ፣ በየወረዳዎቻችን ውስጥ፣ በየአጥቢያ አብያተ ክርስቲያናችን ውስጥ እጅግ ብዙ ሊሰሩ የሚገባቸው ስራዎች ብዙ ስላሉ ስራን መጀመር የሚቻለውም የሚያስፈልገውም ከቤት ነው።
ብፁዕ አቡነ ፊልጶስ በበኩላቸው የቤተ ክርስቲያን አባቶች በየሄዱበት ሁሉ ቤተ ክርስቲያን የጣለችባቸውን ኃላፊነት በመወጣት ላይ ይገኛሉ በማለት የአባቶችን ራዕይ ለማሳካት ሁሉም የበኩሉን መወጣት አለበትም ብለዋል።
ቅድስት ቤተ ክርስቲያን በየትኛውም ጉዞ፣ በየትኛውም ስራ፣ በየትኛውም አገልግሎት ለሀገርም ለሕዝብም ለዓለምም የምታበረከታቸው ብዙ ነገሮች አሉ። ብዙ ነገሮችም አሉ። አሁንም እያበረከተች ነው፣ ወደፊትም እየሰራች ነውና የብፁዓን አባቶች ትልቁ ስራቸው በሄዱበት ቦታ፣ በተሰማሩበት፣ እግዚአብሔር ባስቀመጠበት ቦታ ላይ ስራ ሰርተው ለሚቀጥለው ትውልድ የሚወረስ ነገር ሰጥተው ያልፋሉ።
መንበረ ጵጵስናው በ6 ወራት ጊዜ ውስጥ ሊጠናቀቅ የቻለ ሲሆን የሀገርና የቤተ ክርስቲያን ልማት ከራስ በመጀመር የሚገኝ ውጤት ነው በማለት ብፁዕ አቡነ ናትናኤል ተናግረዋል።
ቤት ውስጥ በስነ ስርዓት የሚያድጉ ልጆች የሀገር ሰላም ይሆናል፣ የሀገር እድገት ይሆናል፣ የሀገር ውበት ይሆናል። ከቤተሰብ በመልካም አስተዳደግ የማያድጉ ልጆች የሀገር ሸክም ይሆናሉ፣ የሀገር ጥፋትም ይሆናል። ለዚህ ነው እንደው ስራችንን ከቤታችን እንጀምር፣ ልማታችንን ከቤታችን እንጀምር፣ ውበታችንን ከቤታችን ከግቢያችን እንጀምር ብለን ስራችንን ከቤት የጀመርነው ለዚህ ነው።
በአዲስ አበባ ሀገረ ስብከት ነፋስ ስልክ ላፍቶ ክፍለ ከተማ የፉሪ ደብረ ዕንቁ ቅዱስ ገብርኤልና ልደታ ማርያም ቤተ ክርስቲያን የጎርፍ አደጋ ደረሰበት። በጎርፍ አደጋው በርካታ ንዋየ ቅድሳት፣ ቅዱሳት መጻሕፍትና የቤተ ክርስቲያኑ መገልገያ ሙሉ ለሙሉ ጉዳት ደርሶበታል። በጉዳቱ ምክንያት የቤተ ክርስቲያን አገልግሎት መቋረጡን ጣቢያችን በቦታው ተገኝቶ ለመታዘብ ችሏል። ኤልሳቤት ቤተ ተጨማሪ አላት።
በ2012 ዓ.ም ወርሃ ክረምት መግባቱን ተከትሎ በአፋርና በአንዳንድ ክልሎች ከፍተኛ የጎርፍ አደጋ እየተስተናገደ ይገኛል። በአደጋው በርካቶች ቀያቸውን ለቀው የተሰደዱ ሲሆን በሰው ሕይወትና በንብረት ላይም ያስከተለው ጉዳት ከፍተኛ ነው። ይኸው የክረምቱ ጥንካሬ ለያዝነው የመስከረም ወርም ተርፎታል። በክልል ከተሞች የተስተዋለው ጉዳት ቀጥሎ በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በተለምዶ ፉሪ ተብሎ በሚጠራው አካባቢ በሚገኘው በደብረ ዕንቁ ቅዱስ ገብርኤልና ልደታ ለማርያም ቤተክርስቲያን ላይም መስከረም 5 ቀን 2013 ዓ.ም በዘነበው ከባድ ዝናብ ቤተክርስቲያኑን ለጉዳት ዳርጓል።
ከፍተንም ከገባን በኋላ እንዳለ እስከ ጉልበታችን ድረስ ቤተ መቅደሱም ሁሉም አልባሳትን ማዳን አልተቻለም። ውሃ ብቻ የማስወጣት ስራ ጀመር።
አንደኛ ቤተ ክርስቲያኑ ሁሉም ጭቃ ስለነበረ፣ መንበሩም እስከ መሀል ወገቡ በጭቃ ጠልቆ ስለነበረ እሱን ነገር አንስተን ከውስጥ ያለውና የቅዱሳቱን አውጥተናል። መቋሚያም የለም። እሱ ላይ እንዴት ብለን አገልግሎት እንደምንሰጥ በጣም ቸግሮ በዚህ ቦታ ላይ ነው ያለ ነው።
በአካባቢው የጣለው ከባድ ዝናብ ለአገልግሎት መቋረጥ ምክንያት በመሆኑ በአጥቢያው ያሉ ኦርቶዶክሳውያን ልብ ሰብረዋል።
አሁን ይኸው ቅዳሴም ቆመ፣ ተቋረጠ። በጣም ነው የተሰማኝ፣ በጣም ነው ያዘንኩት። እውነት አሁን በእናታችን ቤተ ክርስቲያን ውስጥ ይህን ያህል የገማ ውሃ ትላንት እያለቀስን ነው ያጸዳን።
የቤተ ክርስቲያኗ መገልገያ የሆኑ ቅዱሳት መጻሕፍት፣ የካህናት አልባሳትና ሌሎች ንዋያተ ቅዱሳት በአደጋው ሙሉ ለሙሉ መውደማቸውን ያነሱልን ደግሞ የደብሩ አስተዳዳሪ መላከ ብርሃን አባ ኤልያስ ዘነበ ናቸው።
በቤተ ክርስቲያን ውስጥ ባሉ ንዋየ ቅድሳት እንደዚሁም ደግሞ የቤተ ክርስቲያን ጠቅላላ መገልገያ ማለት ይቻላል ምንም የተረፈ ነገር የለም። በጣም ነው ያዘን ነው። ምንም እጣኑን፣ ዘቢቡም፣ ጧፉም እንደገና ደግሞ እንዳያችሁት ንዋየ ቅድሳቱ፣ አልባሳቱ፣ ምንጣፎቹ እንደዚሁም ደግሞ መጻሕፍቱ እንግዲህ ለ7 ዓመት የተደራጀ ንዋየ ቅድሳት ነው። በጣም ነው ያዘን ነው። ምንም የለም ማለት ይቻላል። በአሁኑ ሰዓት ምንም መገልገያ የለም ማለት ይቻላል።
እንዲህ አይነት ተመሳሳይ ጎርፍ አደጋ 2006 ዓ.ም መድረሱን የጠቆሙት አስተዳዳሪው በአሁኑ የደረሰው ጉዳት የቤተ ክርስቲያኗን ቀጣይ አገልግሎት ስጋት ውስጥ የከተተ ነው ብለዋል።
ታቦታቱ አሁን ያለ ምንጣፍ ያለ መጎናጸፊያ ነው ያሉት። መጽሐፈ ቅዳሴው ተበላሽቶ ቅዳሴ ኪዳን ማድረስ ቅዳሴ መቀደስ እየተቻለ አይደለም። አሁን አገልግሎቱ አቋርጧል ማለት ይቻላል ባጭሩ።
በአዲስ አበባ ሀገረ ስብከት ንፋስ ስልክ ላፍቶ ክፍለ ከተማ የፉሪ ደብረ እንቁ ቅዱስ ገብርኤልና ልደታ ለማርያም ቤተክርስቲያን ከአካባቢው የሚለቀቁ ፍሳሾችና የወንዝ ሙላቶች አማካኝነትም በቤተክርስቲያኗ የተጋረጠው አደጋ አሳሳቢ በመሆኑ ከሚመለከታቸው አካላት ትኩረት ሊሰጠው ይገባል።
በቅዱስ ላሊበላ ከተማ የቅርስና ቱሪዝም ጥናት ተቋም የመሰረት ድንጋይ ተቀመጠ። የሰሜን ወሎና የከሚሴ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ፣ የደብረ ሮሃ ቅዱስ ላሊበላ ደብር አስተዳዳሪ አባ ጽጌ ስላሴ፣ የኢትዮጵያ ባህልና ቱሪዝም ሚኒስቴር ዶክተር ሂሩት ካሳው፣ የሳይንስና ከፍተኛ ትምህርት ሚኒስቴር ዴኤታ ፕሮፌሰር አፈወርቅ ካሳ እና በርካቶች በዕለቱ ተገኝተዋል።
ከዛሬ 800 እና 900 ዓመታት በፊት በዚህ ቦታ የነበሩ ወገኖቻችን ከአለቶች ውስጥ እጹብ ድንቅ የሆኑ አብያተ ክርስቲያናትን ማየት ችለው ነበር። ያዩትንም እስከ ዛሬ ድረስ ዓለም እንደ ትንግርት የሚያያቸውን እነዚህን ሕንፃዎች እንደተለመደው ከመሰረት ወደ ጣራ ሳይሆን ባልተለመደ ሁኔታ ከጣራ ጀምረው ወደ መሰረት ማነጽ ችለው ነበር።
ስለ ሀገራችን ኢትዮጵያ አንደበት ኖሯቸው ስለ ታላቅነቷ ከሚናገሩላት ቅርሶቿ መካከል ደብረ ሮሃ ከተማ የሚገኙት የቅዱስ ላሊበላ አብያተ ክርስቲያናት ተጠቃሽ ናቸው። እኒህን ንጉሥና ቅዱስ ላሊበላ ዘመን ባልነቃበት ዘመን ተፈጥሮ ድንጋይን በአስደናቂ ጥበብ አዞ ያነጻቸው ፍልፍል አብያተ ክርስቲያናትን መመልከት በእውነትም በአድናቆት ከንፈር ላይ እጅን ያስጭናል። ታዲያ እነዚህን የሚያሳሱ ቅርሶች ዘመን ተሻጋሪ ለማድረግ እድሳት በሚያስፈልጋቸው ወቅቶች አድማስ አልፎ የፈረንጅ ይሁንታን ማግኘት ግድ ነበር። ምክንያቱም እንደ ቅዱስ ላሊበላ አብያተ ክርስቲያናት ያሉ ድንቅ ቅርሶችን ለመጠገን ጥግ የደረሰ የዓለም የምርምርና የጥገና እውቀት ይጠይቃልና። ይህ ደግሞ ወደ ሀገራችን እንዳይኖራት አንድም የአባቶቻችን ልጆች መሆን አለመቻል፣ አንድም የተሻለ ነገርን ሁሉ ለፈረንጅ መተው አባዜ አዘናግቶን ቆይተዋል። አሁን ግን ዘመኑ የፈቀደላቸው ባለውለታዎቹ አሳስበው የቅርስና የቱሪዝም ጥናት ተቋም በደብረ ሮሃ እንዲመሰረት የመሰረት ድንጋይ አኑረዋል። ነገ የሀገር ቅርስ በሀገር እጅ እንዲሆን በመመኘት።
ቅርስ እንክብካቤን ስንወስድ ጥገና ላይ አቅም የለንም። ገና የቅርስ መምሪያ ሲቋቋም ጀምሮ፣ አሁን በቅርስ ላይ ጥናትና ምርምር ሲቋቋም ጀምሮ በዚህ ሀገር በ1940ዎች 50ዎች ስንወስድ ሁሉ ከባዶ ነው የተነሳው። እነ ሉሲ ሲገኙ ለምሳሌ ያኔ ማን ነበሩ ተዋናዮቹ? በ paleoarchaeology ዘርፍ ብንል የውጭ ሀገር ሰዎች ናቸው። እነ ቲም ዋይት ናቸው፣ እነ ዶናልድ ጆንሰን ናቸው፣ እነ ሊኪ ናቸው። ኢትዮጵያውያን አልነበሩበትም።
ይሄ ጥያቄ ለረጅም ዓመታት ሲጠየቅ የመጣ ነው። በአካባቢው መንግስትና ማህበረሰብም በቤተ ክርስቲያኑም ትልቁ ከእግዚአብሔር ጋር እንግዲህ እንደ መፍትሄ ይሄ አገር በቀሉን እውቀት የራስን ስራ በራስ ሰራተኛ ማሰራት በሚል ሀሳብ ለረጅም ጊዜ ቤተክርስቲያኗም ስትጠይቀው የነበረ ነው። አሁን በቅርብ ጊዜም እስከሚፈቀድ ድረስ ጊዜ ሁሉ በተደጋጋሚ ቤተክርስቲያኗ ደብዳቤ ትጽፍ ነበር። ለመንግስት፣ ለወልዲያ ዩኒቨርሲቲ፣ ለከፍተኛ ሳይንስና ትምህርት ተቋም ጭምር ደብዳቤዎችን ቤተክርስቲያኗም ትጽፍ ነበረ።
በዚህ ዕለት በዚህ ከተማ የተሰባሰብነው በወልዲያ ዩኒቨርሲቲ ስር የሆነችውና የቅዱስ ላሊበላን ታሪክ በመመርመር ታሪክን የሚያስቀጥል ትውልድ የምንፈጥርበትን የቅዱስ ላሊበላ የቅርስ ጥበቃ ተቋም ለመመስረትና በቅዱሱ ታሪክ ላይ የራሳችንን ታሪክ ለመደመር ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን።
ከዚህ ተቋም ሰልጥነው የሚወጡ ባለሙያዎች ለሀገራችን ቅርሶችና የቱሪዝም መስህቦች ልማት ዘብ የሚቆሙና የቀደምት አባቶቻቸውንና እናቶቻቸውን የጥበብ አሻራ የሚያስቀጥሉ ይሆናሉ ብዬ አምናለሁ።
ይህ እውን ሆነ ማለት ወደ ባዕድ እጅ መዘርጋት ቀረ። እንደ ጥንቱ በራሳችን አቅም ሀብታችንን የምንጠብቅና የምንንከባከብ ብቻ ሳይሆን አዳዲስ ቅርሶችንም ሰርተን ለተከታይ ትውልድ የራሳችንን አሻራ የምናስቀምጥበት እድል ተፈጠረልን ማለት ነው። ስለሆነም መላ ሕዝባችን ለዚህ ተቋም እውን መሆንና ማደግ አስፈላጊውን ድጋፍ ሁሉ ከማድረግ እንዳይቆጠብ አደራ ለማለት እፈልጋለሁ።
ይህ በደብረ ሮሃ ቅዱስ ላሊበላ ከተማ በወልዲያ ዩኒቨርሲቲ ስር የሚገኝ የቅርስና የቱሪዝም ጥናት ተቋም በርካታ የቤተ ክርስቲያናችን አባቶች እንዲሁም የሚመለከታቸው የፌዴራል፣ የክልል፣ የመንግስት ከፍተኛ ባለስልጣናትና የአካባቢው ነዋሪዎች በተገኙበት በታላቅ ድምቀት የመሰረት ድንጋዩን አኑረዋል።
ይህ በእንዲህ እንዳለ በደብረ ብርሃን ቅዱስ ላሊበላ ከተማ የዓለም እጽዋት ማስጀመሪያ መርሃ ግብር የመሰረት ድንጋይ ማስቀመጡን ስነ ስርዓት ተከትሎ ተካሂዷል። በአገር አቀፍ ደረጃ ጠቅላይ ሚኒስትር ዶክተር አብይ እየተገበሩት የሚገኘው የአረንጓዴ አሻራን ለማሳካት ከሚደረጉ ጥረቶች አንዱ የሆነው ይህ ፕሮጀክት በአፈጻጸሙ አዲስ ነገር ይዞ ብቅ ብሏል። በስያሜው የጉዲፈቻ ዛፍ የሚባለው ይህ ፕሮጀክት ሁሉም ዛፎች ተንከባካቢ ባለቤት እንዲኖራቸው በማድረጉ ረገድ ትልቅ ፋይዳ ይኖረዋል ተብሎ ይታመናል።
እኛ ኢትዮጵያውያን በቀደመው ዘመን ከተማ ውስጥ እንኳ ብንኖር ማለዳ ጠዋት የመኝታ ቤታችንን ግድግዳ ዘልቆ የሚያነቃን አንዳች ድምፅ ነበር። የሚያማምሩ አዕዋፍት ድምፅ። ከቤታችን ግቢ ጀምሮ አፈር ፈጭተን ባደግንበት ቀዬ የነበረው ደን የሚስባቸው እነዚህ አዕዋፍት በውበታቸው ተደንቀን ልጅነታችንን የሚያጣፍጡልን ድንቆችም ነበሩ። ዛሬ ግን ከተማዊነት አባሯቸው እነሱም ከጆሯችን ከራቁ እኛም የመኪና ጥሩምባ ያደነቁረን ከያዘ የምንስበው ንጹሕ አየር ተበክሎ በጥላ ናፍቆት ከተሰቃየን ቆየን። ይህ ሁሉ እንዲሆን ታዲያ ለእጽዋት የምንሰጠው ዋጋ ማነስ ትልቁን ቦታ ይወስዳል። ይህ ቸልተኝነታችንና ዛሬም ብቻ ጥድፊያችን ደኖቻችንን አራቁቶ ራቁታችንን ሊያስቀረን ይጣደፋል።
ሰሜናዊ ኢትዮጵያ እንደምታውቁት ባለፉት 100 ዓመታት በተለይ ከ1900 አካባቢ ጀምሮ ከፍተኛ የሆነ የልቅ ግጦሽ የእርሻ መሬት መስፋፋት ደኑ እንዲሟጠጥ አድርጎታል።
እንደ ዓለም ባንክና የዓለም የምግብ ድርጅት ጥናት ካላት የቆዳ ስፋት ከ50% ያላነሰ በደን ተሸፍኖ ሳቢ የነበረች ሀገራችን ኢትዮጵያ በ2018 እንደ አውሮፓውያን ዘመን አቆጣጠር የደን ሽፋኗ ወደ 12% ዝቅ ብሏል። ይህ ደግሞ ካላት የደን ሽፋን መጠን 0.93%ቱን በየዓመቱ እያጣች እንደመጣች ያመላክታል። ከ1408 በላይ የተመዘገቡ የአዕዋፍትና የእንስሳት መኖሪያ ጎጆ የነበረችው ሀገራችን ዛሬ በርካቶቹን አጥታ ለጎረቤት ሀገራት ሲሳይ አድርጋቸዋለች። ጥቂት አሉን የምንላቸው እንኳን መኖሪያቸውና መቦረቂያቸው የቅድስት ቤተ ክርስቲያናችን ገዳማትና አድባራት ቅጽር ናቸው ብንል ማጋነን አይሆንም።
ብዙ ጊዜ ስለ ኢትዮጵያ ቤተክርስቲያን ስናነሳ እንደ ላሊበላ ያሉትን እንደ አክሱም መስቀሎቹን፣ ዜማውን እንደምናየው ሁሉ ደኑም በጣም ትልቅ ሀብት ነው እና ዘመን የተሻገረ የብዝሃ ሕይወት የደን ጥበቃ ልምድ ተግባር ባለቤት ናት። ሁሉም ቤተክርስቲያኖች በደን ሊከበቡና ሊሸፈኑ ይገባል የሚል አስተምህሮ አላት። እንዲያውም ጺም የሌለው መምህር አጸድ የሌለው ደብር ሞገስ የለውም ይባላል እና አንድ ሰው ካህን የሚባለው ዘርገግ ያለ ነገር ሲኖረው ነው። ቤተ ክርስቲያንም እንደዛው ነው። ስለዚህ የቤተ ክርስቲያን ግርማ ሞገስ ሆኖ ያገለግላል።
ታዲያ ዛሬ ላይ ቁጭ ብለን ምን እናድርግ ብለን መምከርና ደብረ ሮሃ እንደታሰበው ያለ ግሩም ሀሳብ ማሰብ ወደ ተግባር መሸጋገር ተገቢ ነው።
በኢትዮጵያ የመጀመሪያው የማደጎ ሰው ነው እንጂ እስካሁን የማደጎ ዛፍ አልነበረም። አሁን የማደጎ ዛፍ ነው እንግዲህ በጀት ተበጅቶለት ነው የሚያድገው ማለት ነው። አሁን ባለው ለአንድ ዛፍ ለጥበቃም ለውሃ ማጠጫም ለመንከባከቢያም ተብሎ አንድ ዛፍ እስከ 3000 ብር ይፈጃል ተብሎ ነው አሁን የታቀደለት ማለት ነው። እና ሲተክሉ ምንድነው የተደረገው? የመጀመሪያው የሚተክለው ሰው አቅሙ በምንድን ነው የሚለውን ቃል ኪዳን ይገባል ማለት ነው። ስሙ ተቀርጾ የገሌ ነው ተብሎ እስከ ታሪኩ እዛ ይቀመጣል ማለት ነው፣ እንደ ታፔላ ሆኖ። እና እድገቱ ሁሉ በየጊዜው ፎቶ እየተነሳ ይላክለታል። ውጭም አለ አገርም ቢሆን አሁን ባለው ዘመኑ ባመጣው መገናኛ ዛፎት እዚህ ደርሷል እየተባለ ራሱም አሁን ባለው በጉግል የሚያይበት አሁን እዛ ጋር ያለ ነገር ካልተመቻቸው ሁሉ ራሱ ሊያይ ይችላል ማለት ነው። አሁን በ GPS ተለቅሞ የእያንዳንዱ ጉግል ላይ ይያያዛል። የዚህ የላሊበላ የማደጎ ዛፍ ሲባል ከቅርሱ አሁን ላሊበላ ብላችሁ ስትጽፉ click ስታደርግ ሁሉ ነገር ዝርግፍ ብሎ ይታያል። ይህም የማደጎ ዛፉን በዚህ በኩል ማየት ይቻላል፣ መቆጣጠር ይቻላል።
ይታየኛል። ላሊበላ ከተማን ለማየት ብቅ ስንል የገጠጡ አለቶቿን ሳይሆን አረንጓዴ ሸማዎቿን ለብሳና በመልካም መዓዛ ተሞልታ መንፈሳዊም ስጋዊም በረከት ለማደል ተዘጋጅታ እንግዶቿን ስትቀበል።
ቤተ ክርስቲያን በዘረጋቸው የሕግ አገልግሎት ያለመጠቀም ክፍተት ለጥቃት እንደሚዳርግ ተገለጸ። ባሳለፍነው የ2012 ዓ.ም በኦሮሚያ ክልል በበርካታ ወረዳዎች ጥቃቶች መፈጸማቸው ይታወቃል። አሁንም ወንጀለኞች ለፍርድ ሳይቀርቡ ይባስ ብሎ ተደጋጋሚ ጥቃት እየፈጸሙ ይገኛሉ። ወንጀለኞችን ለፍርድ ለማቅረብ ይረዳ ዘንድ በየአህጉረ ስብከቱ የተቋቋመው የሕግ የመምሪያ በተጠናከረ መልኩ መረጃዎችን አሰባስቦ ባለመገኘቱ የተነሳ ጉዳዩ ውስብስብ አድርጎታል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የሕግ መምሪያ ኃላፊ ተናግረዋል። አየለ ሰራኒ።
ያሳለፍነው 2012 ዓ.ም ገና ከማለዳው ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የመከራ ዶፍ መዝነቡ የሚታወስ ነው። በወርሃ ጥቅምት በምዕመናን ላይ የተፈጸመው አረመኔያዊ ተግባርና ቤተክርስቲያንን የማቃጠል ጥፋት በተለያዩ ጊዜያት በተለያዩ የሀገራችን ክፍሎች እየተፈጸሙ ቀጥለው ሰኔ 22 ላይ የአርቲስት ሃጫሉ ሁንዴሳን መገደል ተከትሎ በአብዛኛው የኦሮሚያ ዞኖች ከፍተኛ ጉዳት ደርሷል። ቤተሰብ አልባ ከማድረግ እስከ ሀገር ማውደም አልሞ በተቃጣው ጥቃትም በርካታ ምዕመናን በአሰቃቂ ሁኔታ ተገሏል። በሺዎች የሚቆጠሩ ከቤት ንብረታቸው ተፈናቅለው ፍትህ ተጓድሎባቸው በየመጠለያው ወድቀው ይገኛሉ። ሕገ መንግስት ሳይኖር ፍትህ መንፈሳዊን በማዘጋጀት ፍትህ እንዳይጓደል ሕዝብ እንዳይበደል የሕግ አግባብ በማዘጋጀት ለሀገር ባለውለታ የሆነችው ቅድስት ቤተ ክርስቲያን ፍትህ መነፈጓን ምዕመናን በእንባ አባቶች በቁጭት መናገራቸው ይታወሳል። እኛም ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕግ አገልግሎት መምሪያ በማቅናት በምዕመናን ላይ የሚደርሰውን በደል ይቆም ዘንድ የሕግ መምሪያው እንዴት ያግዛል ስንል ጥያቄ አነሳን። ተዋረዱን ጠብቆ ቤተ ክርስቲያን ለምትወስነው ውሳኔ የሕግ አገልግሎት እንደሚሰጥ የገለጹት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕግ አገልግሎት መምሪያ ኃላፊ የሆኑት ሊቀ ትጉሃን ሽመልስ ቸርነት በሕግ አደረጃጀቱ ያለመጠቀም ክፍተት ቤተ ክርስቲያኒቱን ለበለጠ ጥቃት ተጋላጭ ያደርጋታል ሲሉ ተናግሯል።
በሚቀርቡ ሪፖርቶች ጠቅላይ ቤተ ክህነቱ ደግሞ አደረጃጀቱን አጠናክሮ ውሳኔዎች ሲያርፉባቸው ውሳኔዎችን ተከትሎ ሲደርሰው እነሱን መሰረት አድርጎ ደግሞ ለሕግ የማቅረቡ ስራ ይሰራል ማለት ነው። በእነዚህ አደረጃጀቶች ያለመጠቀሙም አንዱ ችግር፣ አንዱ ክፍተት ለጥቃት የመጋለጥ ክፍተቶች የሚታዩበት ሁኔታ አለ ማለት ነው።
በደረሱት ጥቃቶች ዙሪያ አህጉረ ስብከቶች ያቀረቡትን መረጃ ጉዳዩን ወደሚያጣራ ኮሚቴ መድረሱንም አክለዋል።
አንዳንድ ሀገረ ስብከቶች ይሄ ችግር የደረሰባቸው አህጉረ ስብከቶች የደረሰውን የጉዳት መጠን ዘርዝረው ያቀረቡበት ሁኔታ አለ። ያም አሁን ለተቋቋመው አብይ ኮሚቴ የደረሰበት የመረጃ አሰባሳቢ ንዑስ ኮሚቴ እጅ እየገባ ያለበት ሁኔታ አለ።
በያዝነው 2013 ዓመተ ምህረትም በየአህጉረ ስብከቱ የሚገኙ የሕግ መምሪያዎች በጥናት የተደገፈ የሕግ አግባብ መከተል የሚያስችላቸውን ስራዎች እየተሰሩ መሆኑን በመግለጽ ምዕመናን የአገልግሎቱ ተጠቃሚ እንዲሆኑ መልእክታቸውን አስተላልፏል።
በ2013 በየደረጃው ያለው አደረጃጀት የደረጃው ያሉ መስሪያ ቤቶቻችን የሕግ ክፍሎቻቸውን እንዲያደራጁ አስቀድሞ ተዘጋጅቶ የመከላከል ስራ መስራት እንዳለባቸው ሊያመላክቱ የሚችሉ አቅጣጫዎችን ለየሀገረ ስብከቱ እንዲወርድ ለማድረግ የምንዘጋጅበት ሁኔታዎች አሉ። ስለዚህ ሁሉም የቤተ ክርስቲያንን ጥቃት የሰማ፣ ያዳመጠ፣ ያየ ሁሉ ወደ ቤተ ክርስቲያን እና ወደ ተጠሪዎቿ እየቀረበ የአገልግሎቱ ተሳታፊ እንዲሆንም ጥሪ አቀርባለሁኝ።
ቤት ንብረታቸው በጎርፍ አደጋ ወድሞባቸው ከቀያቸው ተፈናቅለው ለሚገኙ ወገኖቻችን 260 ሺህ ብር በላይ የሚያወጣ የምግብና ቁሳቁስ ድጋፍ ተደረገ። ድጋፉን ያደረገው የምስራቅ ሸዋ ሀገረ ስብከት ሲሆን በቀጣይም ድጋፉን አጠናክረው እንደሚቀጥሉ የሀገረ ስብከቱ ዋና ስራ አስኪያጅ መጋቤ ትፍስሕት ቀሲስ ሙሉጌታ ቸርነት በስልክ አድርሰውናል።
የአዋሽ ወንዝ ለሀገራችን ልማት የሚያደርገው አስተዋጽኦ ከፍተኛ እንደሆነ ይታወቃል። ይሁንም እንጂ በክረምት ወቅት ከመጠን በላይ በመሙላት በተፋሰሱ ዙሪያ በሚኖሩ የህብረተሰብ ክፍሎች ላይ ጉዳት በማድረስ ላይ ይገኛል። በሀገራችን ተፈጥሯዊም ሆነ ሰው ሰራሽ አደጋዎች ሲከሰቱ ቅድስት ቤተ ክርስቲያን ደግሞ ፈጥና በመድረስና ምላሽ በመስጠት ትታወቃለች። በመሆኑም በአዋሽ ወንዝ መሙላት ምክንያት ቤት ንብረታቸው ወድሞባቸው በትምህርት ቤቶች ውስጥ ተጠልለው ለሚገኙ ወገኖቻችን የምስራቅ ሸዋ ሀገረ ስብከት መተሐራ ከተማ በመገኘት ጳጉሜን 1 ቀን 2012 ዓ.ም ድጋፍ አድርጓል። የነበረውን ሂደት የሀገረ ስብከቱ ዋና ስራ አስኪያጅ መጋቤ ትፍስሕት ቀሲስ ሙሉጌታ ቸርነት እንዲህ ይገልጻሉ።
ይልቁንም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ ፈጥነን ጉዳዩን ሄደን እንድናጠና፣ ምዕመናን ወይም ሕዝቡ ያለበትን ሁኔታ ተመልክተን ፈጥነን ሪፖርት እንድናቀርብ ባስተላለፉት መልዕክት መሰረት በቦታው ተገኝተን ነበረ። አዲስ ከተማ የሚባል ቦታ አለ። ወደ ፋብሪካው ሲኬድ እዛ አካባቢ ያሉ ምዕመናን በከፊል ወጥተው መተሐራ ከተማ 3 ትምህርት ቤት ላይ ነው የሰፈሩት። በዕለቱም በየዶርሙ እየዞርን በዕለቱም ዝናብ ነበረና ከሀገረ ስብከቱ የሄደው ልዑክ የማጽናናት ስራ ሰርተዋል።
ሀገረ ስብከቱ ይህንን ከተመለከተ በኋላ በፍጥነት ወደ ስራ በመግባት ከ260 ሺህ ብር በላይ የሚያወጣ የምግብ ቁሳቁስ በመግዛት አስቸኳይ የምግብ ድጋፍ ለሚያስፈልጋቸው ወገኖቻችን ድጋፍ እንዳደረጉ ዋና ስራ አስኪያጁ ይናገራሉ።
እርግጥ ነው ቤታቸውን ሙሉ በሙሉ ውሃ ያፈረሰባቸው፣ ንብረታቸው በሙሉ የወደመባቸው ብዙዎች ናቸው። ወቅታዊ ችግር እንደተመለከተው የሚበላ የሚጠጣ አለመኖር ነው። ጥያቄያቸው የሚያሳዝን ነበረ። ስለጠፋባቸው ንብረት ስለጠፋባቸው ብቻ ሳይሆን በዕለቱ ሕይወታቸውን ለማቆየት የሚችሉት ምንም ምግብ አልነበራቸውም እና ይህ አሳዛኝ ክስተት ነው።
ዋና ስራ አስኪያጁ አክለውም በቀጣይ ለሌሎችም ተደራሽ ለመሆን ድጋፉን አጠናክረን እንቀጥላለን ብለዋል።
እዛው ማረፊያ ላሉት ወገኖቻችን የከተማው ከንቲባ order ባደረጉት መሰረት ከኛም ቀደም ብለው የገቡ ሰዎች እነ ቀይ መስቀል ስለነበሩ እያከፋፈሉ ተቋርጦ ስለነበረ የኛ ይዘን የቀረበው ደግሞ ለ400 ሰዎች እዛው ባለንበት ታድሎ ተመልሰናል።
በመጨረሻም ለእነዚህ ወገኖቻችን ቀድመው የደረሱላቸውን የመተሐራ ቅዱስ ሚካኤል ቤተክርስቲያንንና የሰንበት ትምህርት ቤት ወጣቶችን ያመሰገኑ ሲሆን አባታዊ መልእክታቸውንም አስተላልፈዋል።
እንግዲህ ከተፈናቀለው ሕዝብ ቁጥር ጋር ስንመለከት የሚጣጣም አይደለም። ከ25,000 ሕዝብ በላይ ከነ ቤተሰብ ማለት ነው፣ አባወራውን ከነ ቤተሰብ በዛ አካባቢ በመተሐራ አካባቢ ድጋፍ ይፈልጋል። እኛ የወሰድነው ምናልባት ለአንድ ለሁለት ቀን የሚሆን ጥቂት ነገር ለመሸፈን እንጂ ሁሉ ጋር ሊደርስ የሚችል ሆኖ አይደለም። ስለዚህ ምንድነው ሁሉም መቼም ኢትዮጵያውያን በእንደዚህ አይነት ችግር ጊዜ እንደምንረዳዳ ይታወቃል። ለወገን ደራሽ ደግሞ ወገን ነው። ለእነዚህ መድረስ የሚቻለው እንግዲህ ሁሉም ኢትዮጵያውያን የበኩሉን ድጋፍ በማድረግ ነው።
ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ በየትምህርት መርሃ ግብሩ ትምህርታቸውን ያጠናቀቁ 450 ተማሪዎችን ጳጉሜ 5 ቀን 2012 ዓ.ም አስመረቀ። ሴቶች በመንፈሳዊ ዩኒቨርሲቲዎችና ኮሌጆች ውስጥ ገብተው መማራቸው ለቤተ ክርስቲያን ሁለንተናዊ እድገትና ለውጥ የራሱ የሆነ ድርሻ እንዳለው ተመራቂ ተማሪዎችም ተናግረዋል። አሸናፊ ቢሻው እንደሚከተለው ያቀርበዋል።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በመደበኛና ኢመደበኛ የትምህርት መርሃ ግብሮች የቤተ ክርስቲያንን ትምህርተ መለኮት መማር የሚፈልጉ ተማሪዎችን እያስተማረ እንደሚያስመርቅ ይታወቃል። ጳጉሜን 5 ቀን 2012 ዓ.ም በየትምህርት መርሃ ግብሩ ትምህርታቸውን ያጠናቀቁ 450 ተማሪዎችን ወቅታዊ ጉዳዩን ባገናዘበ መልኩ አስመርቋል። ሴቶች በመንፈሳዊ ዩኒቨርሲቲዎችና ኮሌጆች ውስጥ ገብተው መማራቸው ለቤተ ክርስቲያን ሁለንተናዊ እድገትና ለውጥ የራሱ የሆነ ድርሻ እንዳለው በግዕዝ የዲግሪ ተመራቂዋ ልዕልት ደስታ ትናገራለች።
አገልግሎት ብዙ አይነት ነው። ከቤተሰብ ይጀምራል። ሴት ደግሞ ትልቅ አገልግሎት ድርሻ አለባት። አንደኛ እናትነት ነው። ካህናትንም ጳጳሳትንም የሚያወጣው ቤተሰብ ነው። ያንን ከሚቀርጹት አንዷ እናት ናት። ስለዚህ ቤተክርስቲያንን እውቀት እንዲሁም በደንብ መማር ያለባቸው ሴቶችን መማር አለባቸው ብዬ አስባለሁ። በተጨማሪም ብዙ አይነት አገልግሎቶች አሉ። አሁን ሰንበት ትምህርት ቤት ላይ ህጻናት እናስተምራለን። ሌላም ሌላም አገልግሎቶች አሉ።
ሌላኛዋ በግዕዝ የዲግሪ ተመራቂዋ ፍሬ ህይወት በየነ የህብረተሰቡ ልማድ እንጂ የቤተ ክርስቲያንን እውቀት ለማግኘት ጾታችን አላገደንም ትላለች።
ሴት በመሆናችን እውቀትን ለማግኘት የሚያግደን ምንም ነገር የለም። ብዙ መጽሐፍትን ማንበብ፣ መተርጎም፣ ማስተማርም ለልጆቻችንም ወይም ለህፃናትም ማስተማር የምንችልበት ነው። ቤተ ክርስቲያንም ብዙ ሴት መምህራን ነበሯት። እንደ እማሆይ ገላነሽ አይነት፣ እንደ ሀይመት አይነት፣ እንደ መምህር ሀይመት አይነት አስተማሪዎች ነበሯት። ስለዚህ ቤተ ክርስቲያን ሴቶችን በትምህርታቸው ለሚደርሱበት የትምህርት ደረጃ አታግድም። አሁን በዘመናችንም የተለያዩ ብዙ ሴት መምህራን አሉን። ለምሳሌ በባህር ዳር የሚያስተምሩ የቅኔ መምህርት አሉ። በአክሱምም እንደዛው መምህርት አሉ። ስለዚህ ቤተክርስቲያን የህብረተሰቡ ልማድ ነው እንጂ ቤተክርስቲያን መሰናክልን አስቀምጣ አይደለም።
ተመራቂዎቹ የቀጣይ ጊዜ እቅዳቸውንም እንዲህ ይገልጻሉ።
ቤተክርስቲያን በጣም ከባድ ጊዜ ላይ ነው ያለችው። የሚመጣውም ጊዜ ከባድ ሊሆን ይችላል። ነገር ግን በተቻለን መጠን በሁለት የተሳለ ሰይፍ ሆነን ቤተክርስቲያንንም አገርንም የምንጠቅም፣ በተማርነው ትምህርት አገራችንን የምንጠቅም፣ አገራችንን ቤተክርስቲያናችንን የምንጠቅም ሰዎች ለመሆን እንሞክራለን ማለት ነው።
ያው የሰንበት ትምህርት ቤት አገልጋይ እስከመሆኔ አንጻር የተማርኩትን ነገር ወደ ሰንበት ትምህርት ቤቴ አውርዶ እዛ ለማስተላለፍ እውቀቴን እሱን አቅጃለሁ።
ሌላኛው በዚህ ዕለት የማስተርስ ዲግሪያቸውን የተመረቁት ዲያቆን ዘማሪ ልዑል ሰገድ ጌታቸው ቤተ ክርስቲያን ያስተማረችን ለራሳችን ብቻ ሳይሆን ሌሎችንም እንድንጠቅም በመሆኑ እኔም አስተምህሮዋን በተግባር ለመተርጎም ተዘጋጅቻለሁ ይላሉ።
ክርስቲያን ለራሱ ብቻ ሊኖር ወይም ለራሱ ብቻ ሊኖር አልተፈቀደለትም። ታላቁን ጸሎት ጌታችን ሲያስተምረን ከመዝበሉ እንዲህ ብላችሁ ጸልዩ ብሎ ሲያስተምረን አባታችን ሆይ ብለን እንድንጸልይ ነው። አባታችን ሆይ ማለት እኔ ብቻዬን ቆሜ አባታችን ስል ሌሎቹን እንዳስብ፣ የታመሙትን፣ የተሰደዱትን፣ የተራቡትን እንዳስብ ብቻዬን ቆሜ ያለው። ቤተክርስቲያን ግን ሁልጊዜ አባታችን ሆይ ነው የምንለው። አቡነ ዘበሰማያት ነው የምንለው። አዌ አንልም፣ አባቴ ሆይ አንልም። ይሄ ምንድነው? ክርስቲያን ሰልፊሽ አይደለም፣ ራስ ወዳድ አይደለም።
በመጨረሻም የማስተርስ ዲግሪያቸውን በከፍተኛ ማዕረግ የተመረቁት መምህር ፋሲል አስማማው የቀጣይ ጊዜ እቅዳቸውን እንዲህ ይገልጻሉ።
ያው እንደ እግዚአብሔር መልካም ፈቃድ ከትምህርቴ ጋር ተጓዳኝ የሆኑ ምናልባት ደግሞ በቀጣይ በደንብ ልሰራባቸው ያሰብኳቸው ጥናታዊ ርዕሶች አሉ። ከዛ መካከል አንዱ እኔ የሰራሁት በአካል ጉዳተኞች ላይ ነው። ስለዚህ በመጽሐፍ መልክ ለማውጣት በሁለት ቋንቋ ዝግጅት ላይ ነኝ። በቅርቡ ይታተማል ብዬ አስባለሁ። በእንግሊዝኛና በአማርኛ ሁለቱም በማሳተም ጥናታዊ ጽሁፌን ለማሳየት ጥረት አደርጋለሁ።
በምርቃት መርሃ ግብሩም ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያንና ጥሪ የተደረገላቸው እንግዶች የተገኙ ሲሆን የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ቃለ ምዕዳንና ቡራኬ ሰጥተው መርሃ ግብሩ ተጠናቋል።
የዋልድቢት ቅድስት ማርያም ወአባ ሳሙኤል አንድነት ገዳም አብነት ትምህርት ቤት ግንባታ ተጠናቆ ተመረቀ። የአብነት ትምህርት ቤቶች የመፈታት ከባድ ፈተና በኮቪድ ዘመን እየገጠማቸው የሚታወቅ ሲሆን ይህ ተግባር የቤተ ክርስቲያን ተቆርቋሪዎችን በተስፋ የሚሞላ ይሆናል ተብሏል። ተጨማሪ አለን።
ለዚህ መነሻ የሆኑን ደግሞ ብፁዕ አቡነ ኤርምያስ ናቸው። በአስፋ ገነተ ጽጌ ቅዱስ ጊዮርጊስ የሚሰሩት የአዳሪ ትምህርት ቤት አይተነው እጅግ በጣም ደስ ብሎን ስለነበር የእርሳቸውም ዓላማ አንድ ቤተክርስቲያን ከመስራት ይልቅ አንድ ጉባኤ ቤት መስራት በርካታ ቤተክርስቲያኖችን መስራት ነው ስለሚሉ እኛም ይህንን ሁልጊዜ ከአይምሯችን የማይጠፋውን ያንን ጉባኤ ቤት እንዴት ይመለሳል በሚል በዚህ መልኩ
ስለ ቅድስት ቤተ ክርስቲያናችን ጳጳሳት፣ ካህናት፣ መምህራንና ዲያቆናት ስናስብ የአብነት ትምህርት ቤቶችን መዘንጋት ንፉግነት ነው። ምክንያቱም የእነዚህ ምንጭ በየጠረፉ ያሉ የተሜ የሳር ጎጆች ናቸውና። ከየኔታ እግር ስር ፊደል ቆጥረው ዳዊት ደግሞ የሚያድጉት የትላንቶቹ እነዛ አፍላዎች ዛሬ እኛ ወንጌልን የተጠማን የምድር አልጮችን ለማጣፈጥ የሚታትሩ፣ ስለ ኃጢአታችን ጸልየው ቀኖናችንን ሰጥተው ከፈጣሪ ጋር የሚያስታርቁን አባቶቻችን ናቸው።
የገዳሙ የመንፈስ ቅዱስ ልጆች የሆኑም ድጋፋቸውን እያደረጉ እኛም ጋር ከምናገኛት ነገር እያደረግን እንግዲህ በአንድ ዓመት ውስጥ ከ1 ሚሊዮን ብር በላይ የሚያወጣ እንዳያችሁት ደረጃውን የጠበቀ ወደ 300 ቆርቆሮ የፈጀ በአጠቃላይ አሁን ወደ 9 ክፍሎች አሉት።
የአብነት ትምህርት ቤቶች እስካሁንም ጊዜ ድረስ በሳር ክዳን ተከልለው የተሜውን ድርቆሽ በፀሐይ አድርቀው ሰማያዊውን ሕይወት ሊሰጡ የሚለፉትን ሕይወት የሚያቆዩ የምስጢር ቤቶች ናቸው።
ጎጆቹን ማዘመን ወላጆች እንዲበረቱና ልጆቻቸውን ወደ እነዚህ የምስጢር ቋጠሮ መፍቻ ቤቶች ለመላክ እንዲበረቱ ማገዝ ነው። በእንተ ስማ ለማርያም እያለ በየደጁ ለሚቆመው ተሜም ቀለብ መስፈር የተልእኮ ትምህርት ዕድል ማመቻቸት ነው። ዘመናዊ ሰው scholarship እንደሚለው ማለት ነው።
አሁን ያስጀመርነው ግን የ12 ደቀ መዛሙርት በአንዲት በጎ አድራጊ የቤተ ክርስቲያን ልጅ ድጋፍ ነው። አሁን የመጀመሪያውን ለመክፈት የተዘጋጀ ነው። የመምህራኑን ደግሞ ለጊዜው ከገዳሙና ከሀገረ ስብከቱ ጋር በማድረግ የቅዳሴ የቅኔና የመጽሐፍ ጉባኤውን በዚህ መልኩ መክፈት ነው እንግዲህ የታሰበው።
ትላንት ከሳር ጎጆዋ ተጠልለው በነበሩ ተሜዎች አስተዋሽነት የመጀመሪያውን ዙር ፍሬ አፍርቶ እንዲህ ያለውን ማለፊያ ጎጆ የቀለሰ ብርቱነት ነገ ፕሮጀክቱ ሲጠናቀቅ ከዚህም በላይ ምቹና ዘመናዊ አብነት ትምህርት ቤት ሊያሳየን ያልማል።
በአጭር ጊዜም ደግሞ ይሆናሉ ብለን እናስባለን። እግዚአብሔር ይሰራልና።
ለማህበረ ቅዱሳን ቴሌቪዥን ማስፋፊያ የተበረከተው በዲያቆን ሄኖክ ኃይሌ የተጻፈው የኤፍራጥስ ወንዝ መጽሐፍ በገበያ ላይ ዋለ። ለማህበረ ቅዱሳን ቴሌቪዥን ማስፋፊያ የተበረከተው የኤፍራጥስ ወንዝ መጽሐፍ ወደ 40 የሚጠጉ ስብከቶችን፣ መጣጥፎችና የጉዞ ማስታወሾችን የያዘ ሲሆን መጽሐፉን ለማዘጋጀት ከአንድ ዓመት በላይ እንደወሰደበት የመጽሐፉ አዘጋጅ ዲያቆን ሄኖክ ኃይሌ ገልጿል። በማህበረ ቅዱሳን ኤዲቶሪያል ቦርድና ታርሞና ተገምግሞ የተሰናዳው የኤፍራጥስ ወንዝ መጽሐፍ በመግዛት ምዕመናን ለነፍሳቸው መንፈሳዊ ስንቅ እየሰነቁ የማህበሩ ቴሌቪዥን በመደገፍ እንደሚችሉም ዲያቆን ሄኖክ ኃይሌ የተናገሩ ሲሆን መጽሐፉ አሁን ላይ በሁሉም የማህበሩ ሱቆችም ይገኛል ተብሏል። መጽሐፉን በብዛት ወስደው ማከፋፈል ለሚፈልጉ 5 ኪሎ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፊት ለፊት በሚገኘው የማህበረ ቅዱሳን ሱቅ መጠቀም የሚችሉ ሲሆን ለበለጠ መረጃም በ0942 38 17 92 እናም በ0942 38 17 89 በመደወል ዝርዝር መረጃዎችን ማግኘት እንደሚችሉም ለማወቅ ተችሏል። የማህበረ ቅዱሳን ቴሌቪዥን ለማስፋፋት በዲያቆን ሄኖክ ኃይሌ ከተጻፈው ከኤፍራጥስ ወንዝ መጽሐፍ በተጨማሪ በርካታ ጸሐፍት መጽሐፍቶቻቸውን ለማህበሩ ቴሌቪዥን ማበርከታቸውን የቴሌቪዥን ክፍሉ የማዕከላዊ ገቢ አሰባሰብ ያስታወቀ ሲሆን ከእነዚህ መካከል በወይዘሪት አዜብ በሬ 9 የውርስ ትርጉም መጽሐፍትን፣ በዲያቆን ልሳነ ጽድቅ በእንተ መንፈስ ቅዱስና የአንደበት ቅድስና፣ በመምህር ገብረ እግዚአብሔር ኪዴ በእንተ ድንግል እንዲሁም በዲያቆን ታደሰ ወርቁ አውደ ስብከት የተሰኙ መጽሐፍቶች መሆናቸው ለማወቅ ተችሏል። የተወደዳችሁና የተከበራችሁ ተመልካቾቻችን የሰንበት መዋያ ዜና ተዋሕዶን የተከታተላችሁትን ይመስል ነበረ። የሰንበት መዋያ ይቀጥላል። እኔ ከዚሁ እሰናበታለሁ። ሰላም።